ይሰበር። አርግዘሻላ? ቁሚ። ግን አልፈለግሽውም። እንትን ሰማሁ እናንተ እርግማን ሰማሁ። ይሄ እርግማን የተሰበረ ይሁን። ማን በሰጠው ላይ ማን ይራገማል? የተመታ መንፈስ ነው። ቀኛችሁ ከፍ እርግማን ይሰበር በሉ። ለዘላለም ይሰበር። እርጉዝ ናት። አታምርም? ማርገዝ ለፈለጋችሁ ሁሉ ይስጣችሁ። ይሄንን እርግዝናሽን ግን አንድም ቀን አልተቀበልሽውም።
ትክክል ነው።
አሁን ድረስ እንኳን ስታዩ ያበሳጭሻል።
በትክክል።
ያልሞከርሽው ሙከራ የለም።
አዎ።
ለማጥፋት ግግም ብሎ ቁጭ ብሏል። ባጭ ባጭ አታርግ። አጨበጨብክ ለነገስታት ንጉሥ ለጌታ ከሆነ በደንብ አጨብጭብ። ለማጥፋት እንደዚህም ላለመታየት ያልሞከርሽው ሙከራ የለም።
አዎ።
እ?
አዎ።
እምቢ አለ አይደል? በሌላ አማርኛ በሌላ ንግግር ለማስወረድ ለማጥፋት አሁን ድረስ እንደው ዛሬ ውልቅ አድርጎ ጎትቶ ውልቅ አድርጎ የሚጣል ነገር ቢኖር ስልጣን ቢኖራት ነፍሷም የምጠላብቶ ጎትቶ አድርጋ ውልቅ ታደርግ ነበር። ግን አንድም ቀን አለኝ ጌታ ደስተኛ አይደለችም አለኝ። ሁሌ ትራገማለች አለኝ። አጭ ትላለች አለኝ።
አዎ።
አለ የሰውየው የልጁ አባት
አለ በህይወት አብሮ።
አይ ቆይ እዚህ አለ ወይ?
እዚህ አልመጣም።
በቃ ሌላ ሚስጥር አታውሪ። ከኔ ጋር አንድ ጸሎት ትጸልያለሽ። እግዚአብሔር ለአንቺም ለጽንሱ ምሕረት እንዲያደርግ። እግዚአብሔር አይቀለድበትም። ይቀለድበታል። ስለዚህ እግዚአብሔር ለሷም ለጽንሱም ምን እንዲያደርግ? ምሕረት እንዲያደርግ። እኔ የሚገባኝ ወገኖች፣ የትኛውም ዓለም ላይ ያላችሁ የሚገባኝ እና የምረዳው ልጅ ትዳሩ ስለገባክ ብቻ የሚሰጥ ነገር አይደለም። አንዳንድ ሰዎች ትዳር ለምን ትይዛለህ? ምናምን ልወልድ ነዋ ይላሉ። አረ ለመውለድ ትዳር ውስጥ ከገባ ጌታ ምስክሬ ልጅ አታገኝም። ለመውለድ አይደለም ትዳር ውስጥ የሚገባው፣ እርስ በርስ ለመረዳዳት ነው። ትረዳው ዘንድ ነው የተባለው እንጂ ብዙ ተባዙ እንዳለ ሆኖ ማለት 30፣ 40፣ 20 ዓመት፣ 10 ዓመት፣ 5 ዓመት አብረው ትዳር ላይ ሰላማዊ ፍቅር ያለበት ኑሮ እየኖሩ ልጅ የሌላቸው ሰዎች የሉ? እነሱስ አልተጋቡም? ስለዚህ ትዳር ውስጥ የሚገባው ለልጅ ነው የሚገባው። ያላገባችሁም ሰዎች አእምሯችሁን ready አድርጋችሁ መጀመሪያ ላይ ገና ትዳር ስታስቡ ለመውለድ የሚል ነገር አታስቡ። በእውነት እኮ ነው የምነግራችሁ። ባይመጣስ፣ ልጅ ባይመጣስ ምን ልታረጋት? ምን ልትሆን ነው ያን ቤት? እሺ ምን ታደርጉታላችሁ? ያን ቤት በቃ አልመጣም ልጅ አልሰጣችሁም። እግዚአብሔር ልትፈቱት ነው ቤቱ። ትዳር ለልጅ የሚገባበት ቤት አይደለም። ልጆች ግን ትዳር ውስጥ እግዚአብሔር ካስቀመጠው በረከት የምንካፈልበት መንገድ ነው። ሲፈቅድልን ሲፈቅድ እግዚአብሔር በቃ በልጆች ከናንተ ጉልበት ከናንተ ማህፀን ልጅ ፈልጋለሁ ብሎ ሲሰጥ የሚመጡ ነገሮች ናቸው ልጆች። ይህ ስንፈልግ የምንራገማቸው ስንፈልግ አውጥተን ምንጥላቸው አይደሉም። በእውነት አይደሉም። ስለዚህ እምቢ ብሎሻል። ያልሞከርሽው ያልቆፈርሽው ጉድጓድ የለም።
አዎ ትክክል ነው።
እምቢ አለሽ። በቃ ሞከር ጸጥ ብሎ እንዲህ አሁን እንዴት እንደሚያምርብሽ። እግዚአብሔር ግን በሰላም እንዲፈታሽ ጸልይልሻል።
አሜን።
የእውነት ከፍ አድርጉ እጆቻችሁ። ከዚህ በኋላ ግን ስሚኝ፣ ከዚች ቀን በኋላ ከዚህ ጸሎት በኋላ ሆድሽን ይዘሽ አንድ ክፉ ነገር ብታወሪ እግዚአብሔር ይቆጣሻል። አይወራም። ይሄ ማህፀንሽ ውስጥ ያለው የእግዚአብሔር ስጦታ ነው። ልጆች የማን ስጦታዎች ናቸው? ስለዚህ የተናገረችው እርግማን ሁሉ ከስጦታው ላይ ይሰበር። እስኪ ይሰበር በሉ። እስኪ ጨምሩና ተናገሩ። እስኪ አያልቅብህ ደግነት፣ ብዙ ምሕረት ቸርነት ያለ ጌታ በሕይወቷ ላይ በስንፍና ባወራችው ነገር ሁሉ ላይ ምሕረት ወደ ሕይወቷ ይምጣ። በጽንሱ ላይ የተናገረችው ንግግር ሁሉ ይመታ። አሁን በዚህ እስከ እኔ ጋር ጸልይ። አቤቱ በይ እስቲ።
አቤቱ ምሕረትህ ወደ ሕይወት ወደ ጽንሱ ይምጣል።
ምሕረት ወደ ሕይወቴ ወደ ጽንሱ ይምጣ። እስከ ዛሬ ድረስ አንተን በበደልኩበት አንተን ባሳዘንኩበት እኔ ምን እንደማይል ልንገርህ።
እስከ ዛሬ አንተን አንተን ባሳዘንኩበት።
የሆነ ቦታ ሄድሽና ከ10 የማይበልጡ ሰዎች ያሉበት ቦታ ሄድሽ። ከ10 የማይበልጡ ጉባኤ አይደለም እንዲህ ትልቅ ጉባኤ አይደለም። ከ10 የማይበልጡ የጸሎት ቦታ ጸሎት የሚደረግበት ቦታ እና ሶስት ሴቶች አሉ። አንቺ አራተኛ ሴት ነሽ። ሌሎች ወንዶች ናቸው። እዛ ጸሎት የሚደረግበት ቦታ አንቺ መልእክት አወራሽ ለሆነ ሰው ሄድሽ እዛ ጉባኤ። ከዛ ለሆነች እህት መልእክት አወራሽ።
አዎ።
በዛ መልእክት ዙሪያ ተጣላችሁ።
በጣም።
ሚስጥር ነው። ዝም ብላችሁ ስሙኝ። ሚስጥር ነው።
ምስጢር ነው ይሄ።
ከ10 አትበልጡ።
አንበልጥም።
ከዛ አራት ሴቶች ናችሁ።
አራት ነን። አዎ።
ከአራቱ መካከል አንቺ አንደኛዋ ነሽ።
አንድ ነው።
ከዛ ለአንደኛዋ ሴት የሰራዊት ጌታ እግዚአብሔር እንዲህ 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 ብለሽ አወራሻት።
ትክክል።
በዛ መልእክት ኃይለኛ ጸብ ተጣላችሁ።
አዎ።
ያ ጸሎት ቆመ።
ቆመ።
የለም አሁንም አጨብጭበ ለጌታ ክብር።
ተበተነ። አዎ ተበታተነ።
ዝም ብላችሁ ባጭ ባጭ አይ ባጭ ባጭ አታርግ። ከዛ ያ መልእክት ያመጣሽላት ሴት ምርር ብላ እግዚአብሔር ያዋርድሽ ብላ ቃል አወጣች። በእኔና በአንቺ መካከል እግዚአብሔር ይፍረድ ብላ ተናገረች። ይኸው የማገለግለው ሕያው እግዚአብሔር የቀባይ ምስክር። እኔ ልጆች አሉ፣ ባሌ ሩቅ ቦታ ነው ያለው። እግዚአብሔር የማይናገረውን ነገር ብናገር ማንቁርቴን የሚይዝ ጌታ እዚህ መሀል እንዳለ አውቃለሁ። እፈራዋለሁ ጌታ። እኔን አደባባይ ላይ እንዳዋረድሽኝ አደባባይ ላይ አንቺን ያዋርድሽ ብላ ነው የተናገረቻት። አሁን ይሄ ጽንስ ባልሽ አለ አብራችሁ ነው ያላችሁት።
አለ።
ኃይለኛ ጸብ፣ ኃይለኛ ክርክር፣ ኃይለኛ ጦርነት ውስጥ ነው ያለሽው።
አዎ።
ቤትሽ ራሱ ተናውጦ ነው ያለው።
ትክክል።
ባልሽ ራሱ ይሄን በግድ ነው አሁን በቃ ምንም በቃ ገብቶሻል። አሁን እዚህ ጉባኤ መካከል ማውራት የማልፈልገው ነገር አለ። ከእሷ አንደበት የወጣ የእርግማን ጉልበት ዛሬ ግን ተሰበረ።
አሜን። ይሰበር።
አይቀለድም። በእግዚአብሔር ስም፣ በእግዚአብሔር ስም አይቀለድም። በአንድ ሰው ስም አይደለም የተባለው። ስለዚህ ያቺ ሴት ምርር ብላ እስቲላው ጾም ጸሎት ይዛ እየጸለየች ነው ያለችው።
ብዙ ጊዜ ተሰባስበን ስንጸለይበት የነበረ
እስካሁን ድረስ እሷ እንድትዋረድ እንድትሞት የመጨረሻ እንድትሞት እሷም ደግሞ ያልሞከረችው ነገር የለም፣ ያልቆፋፈረችው ጉድጓድ የለም። እግዚአብሔር ግን ዛሬ ራራላታል። ለሟርተኛ፣ ለረጋሚው፣ ለክፋት ተናጋሪው አለኝ ጌታ አሳልፌ አልሰጣትም። ተጠንቅቀሽ ባልሽን ያዥ። ኃይለኛ ነሽ አንቺ። ባልሽን በጣም ነው የምትናገሪው። እግዚአብሔር ምስክሬ፣ ቋፍ ላይ የደረሰ ቤት ነው ማለት ቋፍ ላይ በቃ የሆነች ነገር እየጠበቀ ያለ ባል ነው ማለት።
እውነት ነው። እውነት ነው።
ያው ሊሄድ እኮ ጌታ ምስክር፣ እዚህ ጫፍ ላይ ቆመ ሰው ነው ማለት። ጫፍ ላይ የሚጠብቀው አንድ ነገር ብቻ ነው። ትዕግስቱ ሙጠጥ ብሎ እልቅ ያለ ሰው ነው ማለት።
እውነት ነው።
ይሄ መርገም ከአንቺ ላይ የተሰበረ ይሆን። በምላሷ ነው የምትወጋው። አንተ አሁን ቤቷ ሊፈርስ እኮ እንዲሆና ቤቷ ሊፈርስ ነው። ባሏ ጥሏት ሊበር ነው። ጫፍ ላይ ነው ያለው። እንዴት አንቺ አንድ ነገር ብቻ ነው የሆነች ነገር ነው እየጠበቀ።
ትክክል ነው።
እግዚአብሔር ግን እንዲህ አለኝ፣ እርግማንን ዛሬ ሰብሬዋለሁ። ስለ ራራሁልሽ አለኝ ጌታ፣ እንደገና የምትኖሪበትን እድል ሰጥቼሻለሁ። ቀኛችሁ ከፍ አድርጉና አትናገሪ በሏት፣ ጨምሩላት። ይህ ዘይት ሲያገኛት ጌታ ሆይ ምህረት ወደ ህይወቷ፣ ምህረት ወደ ጽንሱ ይምጣ።
አሜን።
ብዙ ሚስጥር አለ። አሁንም አላወራም፣ ግን አፍሽ ጸጥ ይበል። እሺ ዝም በይ በሏት። ጥሎሽ ሊሄድ እና ዝም በያ።
አውቃለሁ። እሺ።
አንድ ቀን የኔ ቆንጆ ብላ አታውቅም፣ የኔ ባል ብላ አታውቅም። ደግሞ ከየት መጣ ይሄ መንፈስ ይወጋ። ረፊ።
እውነት ነው። ትክክል ነው።
ኧረ በጣም ከባድ ነው በእውነት። እዚች እንዲች ተንሸራቶ እዚች ጋር እንዲች ቆመ ሰው ነው ማለት ልክ እንደዚች mic ጌታ ነው ጫፍ ላይ ደርሶ የሆነ ነገር ብትናገር ቻው ይላል። ደህና ሰንብች። አፏ ከባድ ነው በጣም። ማን ነው የሚያውቃት? አፏ በጣም ከባድ ነው እ እንዳይሸጥ እንዳይለወጥ ነው የምታደርገው።
እውነት ነው።
ቁጭ ነው የምታደርገው። ትጥቅ ታስፈታለች። እግዚአብሔር የቀባይ ምስክር። እኔ አላቃትም። አንድ ሰው እኔ ጌታ ነው የሚያወራኝ። ይሄ ከአንደበቷ ላይ ዛሬ የተመታ ይሆን። ቤቷን የሚያስፈርስ ልጅ የሚያስረግም በህይወት እንዳትኖር የሚያረጋት ይሄ ምናምንቴነት ከህይወቷ ላይ ይነቀል። እውነት በእኔ ተናግረ ከሆነ ዛሬ እቺ ሴት ክትባት እንሰጣታለን። ጸጥ ትበል፣ ዝም ትበል። ይሄ በላዩ ላይ ይፈጸም።
አሜን።
እሱ ገና አንድ ገና ሳያወራ እሷ መቶውን ለፍልፋ ቁጭ
በቃ ትንሽ ነገር ነው የምፈልገው።
እሱን ለመንካት አንቋፍ ላይ ነው ያለው።
አዎ።
ያው ጌታ ኢየሱስ ምስክር፣ ያው በጌታ ፊት እዩ ጉባኤ ተጠንቀቂ please። አንድ ነገር ልንገራችሁ፣ ሰው እጅ ሲጭንባችሁ ለይታችሁ አስጭኑ። ሰው ሲያወራባችሁ ለይታችሁ ስሙ። ይኸው እኔ አሁን ክፉ መንፈስ ቢኖርብኝ እጅ በመጫን ይተላለፋል። እግዚአብሔር በደንብ ነው የሚተላለፍባችሁ። ለዚህ ነው ጳውሎስ ፈጥና እጅህን ምን አትበል። የሆነ የሆነ group ውስጥ ስትገቡ ተጠንቀቁ፣ ጌታን ተጠንቀቁ። Church እንኳን እዚህ church ስትመጡ ሌላም ቦታ ስትሄዱ ጸልያችሁ ሂዱ፣ ዝም ብላችሁ አትሂዱ። እግዚአብሔር ሆይ ፈቃድ የሌለበት መልእክት ቢሆን እኔ ጋር እንዳይመጣ አስሬዋለሁ። ፈቃድ የሌለበት እጅ እኔ ላይ እንዳይጫን አስሬዋለሁ ስትሉ እንዲህ ጸልያችሁ ካልመጣችሁ ይኸው የሚነገረው ሁሉ ነው የሚጋባባችሁ። እዛ የተቋጠረ ቋጠሮ እዛ የሆነ group ላይ ያን group ታውቂዋለሽ?
አብረን ነበረ።
የተሰበረ ይሁን። ተጠንቀቂ በሏት።
አምላኬ እግዚአብሔር እባክህን እለምንሃለሁ፣ ለደካማ ኃይል ትሰጣለህ። ከተሸነፈችበት ለሞት ሰይጣን እያዘጋጃት ካለው ከዚህ ጉድ ዛሬ ታምልጥ፣ ወደ ልቧ ተመልሰ። ባልሽን ይቅርታ ጠይቂው።
እሺ።
ዛሬ ማታ።
ጠይቃለኝ። እሺ።
አንድ ሰፈር ናችሁ። ስለዚህ ዛሬ please በእናትሽ ዛሬ ትሄድና ባሉ አብራችሁ ናችሁ፣ አትራራቁማ።
አዎ፣ ቅርብ ነን።
ሞቅ ልክ እንደገባች ባሏን ትውደቅና ባሌ ምሕረት አድርግልኝ፣ ይቅርታ አድርግልኝ ትበለው፣ ትጠይቀው ይቅርታ።
እሺ።
አዝኖባታል። አሁን ሊበር ነው ሰውየው፣ ሊጠፋ። ደግ ባል፣ ጥሩ ሰው፣ በኢየሱስ ስም ጥሩ ሰው፣ እግዚአብሔር የሚፈራ ሰው እ እ
እያለቀሰ ለእኔ መጥቶ ይናገራል።
ወንድ ልጅ ሲያለቅስ አያምም። በጣም ጥሩ ሰው፣ ጌታ ምስክር፣ እግዚአብሔር ነው የሚያወራኝ። እኔ እኮ ለእኔ ነግረሽኛል። አንድ ሰፈር ነን እ?
አይደለም።
ማን ያውቃል? በጸሎት መንፈስ አውርተሽኝ ይሁን እግዚአብሔር ነው የሚያወራኝ። በጣም ጥሩ ሰው ነው በእውነት በጣም ጥሩ ሰው፣ ለመኖር የሚፈልግ ሰው፣ መዋረድ የማይፈልግ ሰው ታውቃለች። ቤቴ ቤቴ የሚል ሰው፣ ድብቅ ድብቅ ማለት እዩኝ የማይል ሰው፣ ውሽቅ ማለት የሚፈልግ ሰው፣ እሱን ሰው ነው ገፍትራ ከቤት ውጣ የምትለው። እጇ ይሰብሰብ፣ አንደበቷ ይሰብሰብ። አንደበቷን የሚጠቀም፣ አእምሯን የሚጠቀም፣ ቤቷን ለማፍረስ በውስጧ እግዚአብሔር ያስቀመጠውን ስጦታ በትክክለኛው መንገድ ተቀብላ እናት ሆና እንዳታሳድግ ሊገላት ተማምሎ የወጣ እርግማን ይሰበር።
አሜን።
አሁን ትፈታ። ዛሬ መፈታት ይሆንላት።
አሜን።
ዛሬ ከዚህ እንደሄድሽ ይኸው ምጥሽ እንዳይበዛ ጌታ ምስክሬ ነው። ሾለክ ነው የምታደርግ። እቺ ምልክት ያዥ።
አሜን። እሺ።
ጌታ ገና ሆስፒታል እንደገባሽ ውልቅ ነው።
አሜን። በኢየሱስ
ገና ሁነኛ ልጅ ነው ደግሞ። እግዚአብሔር ትልቅ ነው። ዛሬ አብረሻት ሂጂ፣ ትጠይቀው ባሏን። አዝኗል ባሏ።
በጣም።
ደግሞ ይራገማል።
ከእሱ ጋር ስጣላ ሁላ ማብራት ለመያዝ ነው የምሞክረው።
እሱ
እሷ።
ፍረድ ነው የሚለው። አሁን እየቹ ጌታ ሆይ ፍረድ፣ መንገድ ላይ እየሄደ ፍረድ እያለ ነው። ከርታታ ሰው ነው ማየው። አንተ
በጣም።
ራራለት፣ ቤቷ ይስተካከል፣ ህይወቷ ይስተካከል። ብልህ ቤቷን ትሰራለች፣ ሰነፍ በእጇ ታፈርሳለች። ብልህ አድርጋት። እስከ ዛሬ ባለማወቅ የሄደችበት ጎዳና በምህረት ይደምሰስ።
አሜን።
እንደገና ሰው አድርጋት።
አሜን።
የሚረባ ነገር ከአንደበቷ እንዲወጣ፣ የሚጠቅም የሚያንጽ ነገር፣ ባሏን የሚደግፍ ነገር ከአንደበቷ እንዲወጣ አንደበቷ ይቀየር።
አሜን።
ነይ አፍሽን ስጪኝ። ተፈቺ። አጨብጭቡ ለጌታ ክብር።